ደፍሬ የምናገረው ስለሰማውና ስላየው ነው። እኔ አልቀመስኩትም ገና። እየሰማችሁኝ ነው? በጣም መንፈሳዊ ሕይወትን በጥልቀት መኖር ጀምሩማ በጣም የምትወዷቸውን ቅዱሳን እቤታችሁ ታገኟቸዋላችሁ። ይኸውላችሁ ከሰማይ የተቆራረጠች ቤተ ክርስቲያን የለችም። የሰማዕታትን ድልና ክብር የምትረሳ ቤተ ክርስቲያን የለችም። እውነተኛ ቤተ ክርስቲያን ማለት የታላላቅ ወንድሞቻችንን ክብር የምናከብር እኛ ነን። እነሱ ታላላቅ ወንድሞቻችን ናቸው፣ እኛ ታናናሽ ወንድሞቻችን። እነሱ በላይኛው ቤት አሉ፣ እኛ በታችኛው ቤት አለን እንጂስ በአንድ ጣራ ስር ነን። እንደውም አንድ ሊቅ ምን ይላል? አናግራቸው ያናግሩሃል፣ ጥራቸው ይሰሙሃል፣ ይደግፉሃል ይላል። መላእክትም ቅዱሳንም ቅድም ያልኳችሁ በሙሉ አብረውን ነው የሚኖሩት። እንዴ በብዙ ስቃይ ውስጥ ያሉት በሰማዕታት ቃል ኪዳን በምልጃቸው በጸሎታቸው ስንቶች አርፈዋል። ስንቶች ትድግናቸውን አይተዋል። ስንቶችን መንገድ መርተዋል። ስንቶችን የጨነቃቸውን አስፍተውላቸዋል። ስንቶች ወድቀው ሳለ አንስተዋቸዋል። ልጅ እምቢ ያላቸው ልጅ አግኝተዋል። ስንቶች ከካንሰር ተፈውሰዋል። ስንቶች ከሞት ድነዋል። ስንት ሐኪሞች ሲያቆሙ የእግዚአብሔር ቅዱሳን ስራ ሰርተዋል። ወገኖቼ ይሄ እኮ የቤተ ክርስቲያን ሕልውና መገለጫ ነው። ክርስቶስ ከእነሱ ጋር ነው የሚኖረው። የተወደደች እቺ ሰማዕትም ወገኖቼ እግዚአብሔር ቃል ኪዳን ከገባላቸው ለአናብስት ሰጧት፣ አናብስት ሰገዱላት። ጎበዝ፣ መቼ ነው እኔና እናንተ አናብስት የሚሰግዱልን? እንኳን አንበሳ፣ ይኸው ሰው ሰውን እየፈራ እየኖረ።